ሰዎች እንኳን ባይሆኑ አብዛኛውን ሰዎች በግንኙነታቸው ውስጥ especially ወንዶች አሁን የምገልጽላችሁን ባህሪያቶች ሴቶች ላይ ሲመለከቱ የመረበሽና ምቾት የመንሳት ነገር ይመለከትባቸዋል። ሴቶች ደግሞ እነዚህን ባህሪያቶች በአንድም ሆነ በሌላ መልኩ ነገሮችን ያሳዩልናል፣ ያጎሉልናል ብሎ ከማሰብም አንጻር ሊሆን ይችላል፣ ልምድም ከመሆን ጉዳይም ሆኖ ሊሆን ይችላል። እነዚህን ነገሮች ሊያደርጉና ያንን ባህሪ ሊያንጸባርቁ ይችላሉ። ሰላም፣ እንደምን ሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ሴቶች በግንኙነት ውስጥ የሚያሳዩት ትክክል ያልሆኑ ባህሪያቶችን ለእናንተ የማስቃኝ ይሆናል። አብራችሁ ቆዩ። አንደኛውን ስንመለከት ምንድን ነው፣ ሁሉንም ሰዎች የማግኘት ፍላጎት ያላት ሴት ስትሆን፣ በግንኙነት ውስጥ ሆና ለሁሉም ሰዎች available የምትሆን ከሆነ ወንድ ልጅ ምቾት ይነሳዋል። ምን አይነት ባህሪ ነው ብሎ በጣም ይረበሻል፣ ይጨነቃል። ለሁሉም ሰዎች available የምትሆን ማለት ለጓደኞቿ፣ ለቤተሰቦቿ፣ በዙሪያ ለሚገኙ ስራ ባልደረቦቿ፣ ለሁሉም በፈለጓት መገናኘት ባለባት ሰዓት፣ ያላትን ትርፍ ሰዓት፣ የሚመቻትንም የማይመቻትንም ጊዜ ሁሉ ሰዎችን ለማግኘት፣ ከሰዎች ጋር ለመዝናናት፣ ከሰዎች ጋር ለመጫወት፣ ለመሳቅ፣ ሁሌ ከሰዎች ጋር ጊዜ ለማሳለፍ የምትጥርና በሁሉም ቦታ ላይ የምትገኝ አይነት ሴት ስትሆን ምቾት ይነሳዋል። ይህም ባህሪ ፈልገንም ሳይሆን ሳንፈልግ የራሳችን ሊሆን ይችላል። Sociable መሆናችንን እንወደው ይሆናል። ግን ለነገሮች ሁሉ available መሆኑ አጠገብሽ ላለ ወንድ ምቾትና ሰላም እንዳይሰጠው ታደርጊያለሽ። ስለዚህ በተቻለሽ መጠን ትኩረት ሰተናቸው የማናውቃቸው ጉዳዮች ቢሆኑም ግን ስናስባቸው ልክ ያልሆኑ ነገሮች አሉ። ለምሳሌ ትላንትም ዛሬም ከነገ ወዲያም ነገም በተከታታይ ሰዎች meet ለማድረግ የምትወጣ አይነት ሴት ስትሆን ገንዘብ waste ታደርጋለች። ጊዜዋን ሁሌም ከሰዎች ጋር የምታሳልፈው፣ ለራሷ የሚባል ጊዜ አይኖራትም። ፍላጎቷን፣ ምቾቷ ምን እንደሆነ፣ ለፍቅረኛዋ ምን ማድረግ እንዳለባት፣ ምን ማድረግ እንደሌለባት፣ ያላትን relationship፣ personal life ፏን የምታስብበት ጊዜ ስለማይኖር ያላትን relationship ም ሆነ ከቤተሰብ ጋር ያላትን ግንኙነት እየበጠበጠ እየረበሸ የሚመጣበት ጊዜ ይኖራል። ለዚህ በተቻለ መጠን እንደዚህ አይነት ባህሪያቶች ካሉሽ ወይም እንደዚህ አይነት ባህሪ ካለሽ ይህንን ባህሪሽን ገታ አድርገሽ ለሁሉም available ሳይሆን ስትፈልጊና አመቺ ሁኔታ ላይ ስትሆኝ ብቻ የሚመቹሽ ቦታዎች ላይ፣ ከአንቺ ማንነት፣ ከአንቺ personality፣ ከአንቺ manner ጋር ሊሄዱ የሚችሉ ቦታዎች ላይ መገኘትና ያንን ቦታ፣ ያንን አካባቢ፣ ያንን ፕሮግራም meet ማድረግ፣ መካፈል ትችያለሽ። ባልሽንም ፍቅረኛሽንም ሳታስደብሪ፣ ሳታስቀይሚ። ይሄ ባህሪ ያለብሽ ከሆነ፣ ሁሉም ቦታ በሄደበት ሁሉ የሚያገኝሽ ከሆነ፣ በተጠራሽበት ቦታ ላይ ሁሉ የምትገኝ ከሆነ ምናምን እንዳልኩሽ ለወንዱ ምቾት አይሰጠውም ማለት ነው። ሁለተኛው ብዙውን ጊዜ እውነትም ሊሆን ይችላል፣ ግን እውነትነት እንኳን ቢኖረው እንኳን ትንሽ ቆጠብ ማለቱ መልካም ነው ብዬ አስባለሁ። ምንድነው ይሄ ሁለተኛው ነጥብ ምንድን ነው? በጣም በነገሮች ላይ sensitive እንደሆንሽ ማስመሰል። ምንም በቃ ምንም መቆጣጠር የማትችይ፣ ምንም ነገርን handle ማድረግ እንደማትችይ የሆነ በቃ ይገባኛል እኮ እሱን treat እንዲያደርግሽ ከመፈለግ፣ እሱ ላንቺ እንዲጨነቅልሽ፣ እንዲያስብልሽ፣ እንትን አትችልም፣ እንትን እኮ መቋቋም አትችልም ብሎ እንዲያስብ ከመፈለግም አንጻር ሊሆን ይችላል። More attention ከመፈለግ አንጻር ሊሆን ይችላል። Treatment ኡን በደንብ ከመፈለግሽ አንጻር ሊሆን ይችላል። ግን በሁሉም ነገር ላይ sensitive ሆነሽ ሲያገኝሽ በአንቺ ላይ ስሜቱ ጥሩ አይሆንም፣ ምቾት አይሰማውም። ከአንቺ ጋር ባለው relationship፣ ግንኙነት ውስጥ ብዙ ደስተኛ እየሆነ፣ ብዙ ምቾት እየተሰማው አይቆይም። ለምሳሌ ብዙ ጊዜ of course የሚፈሩ ብዙዎች አሉ፣ ግን በትንሽ ነገር more attention ማግኘት የምትፈልግ ደግሞ በርካታ ሴት አለች። ያ ማለት ምንድን ነው? ለምትፈራውም ለማትፈራውም፣ ሊያስደነግጣት የሚችል ላያስደነግጣት በሚችል ነገር ሁሉ እየደነገጠች attention ለመሳብ የምትሞክር። መደንገጥ ስልሽ እንዴት ብዬ ላስረዳሽ? We know each other፣ በደንብ እንግባባለን ብዬ ስለማስብ ነው በቀላሉ ለማለፍ እየሞከርኩ ያለሁት። ማለት attention gather ለማድረግ፣ attention ለመሰብሰብ ካለን ፍላጎት የተነሳ እዛ ቦታ ላይ ወይም ደግሞ ፍቅረኛሽን ማስጨነቅ በሌለብሽ ሰዓት ላይ እያስጨነቅሽው የምትቆይ ከሆነ፣ በጣም more sensitive እንደሆንሽ የምታሳዪው ከሆነ፣ ቶሎ የምታኮርፊ ከሆነ፣ ቶሎ የምታዝኚ ከሆነ፣ ቶሎ የሚከፋሽ ከሆነ እነዛ ነገሮችን ወይም እንደሚከፋሽ የምታስመስይ፣ እንደሚከፋሽ ባህሪ ሲሆን ይለያል። የምናስመስላቸው ነገሮች ግን ተለይተው ጎልተው ይወጣሉ። ለምሳሌ አንዳንዴ ውዝግብ ይቺ ልጅ ባህሪዋ ነው ወይስ የምር ያሾፈሽ ነው ወይስ የምር እንደዚህ ነሽ ብለን የምንጠይቃቸው በርካታ ሰዎች ይኖራሉ። ግን ምንድነው እነዛን ነገሮች ከተቻለ hold ማድረግ ነው። ቢከፋሽም የዛን ያህል መከፋትሽን፣ በትንሽ በትልቁ ማዘንሽን ማልቀስሽን አለማሳየት ነው። በጣም more በነገሮች ላይ sensitive እንደሆንሽ ለወንዱ ማሳየት የለብሽም። ማስመሰል ደግሞ ከሆነ ጭራሽ ስህተት ነው። ምክንያቱም በአንቺ ላይ ያለው እምነት፣ ለአንቺ የሚያጠፋቸው ሰዓቶች፣ ለአንቺ የሚያደርጋቸው ነገሮች ሁሉ ስራ ነው የሚሆኑበት። ይሄ ያስደብራት ይሆን፣ ይሄ ያስከፋት ይሆን፣ ይሄ ያስጨነቃት ይሆን ብሎ በጣም ማሰብና መጨነቅ ስለሚበዛበት ወይ ምነው ብተዋት አይነት ነገር ውስጥ ይገባል። ወይ ምን ነው በቃ ቢቀርስ፣ እንደዚህ ባንሄድስ፣ አርፈን ቁጭ ብንልስ የሚሉ ነገሮች ይመጡና ብዙ ነገሮችን እያጎደልሽ ክፍተት እየፈጠርሽ ትመጫለሽ። ስለዚህ sensitive ነትን አለማስመሰል ከተቻለ፣ ከሆንሽም ደግሞ በተቻለ መጠን ያንን ነገር control ማድረግና ሌሎች ሰዎች ፊት ላይ ባታሳይው፣ መቋቋም ብትችይው አሪፍ ነው። ያለሽን ግንኙነት ላለመበጥበጥ፣ ላለመረበሽ ማለት ነው። ሶስተኛው ነገር ስንመለከት ደግሞ አሁን ላይ እየተበራከተ የሚገኘው ይሄ bossy stuff ነው። Bossy stuff ማለት ምንድን ነው? አለቃ አለቃ የመጫወት ነገር። ወንድ ልጅ እንደዚህ አይነት ባህሪ እንዳለሽ ከተመለከተ ብዙ ነገሩ ይበላሻል። ባላችሁ ግንኙነት ላይ ሰላማዊ የሆነ እርምጃዎችን የምትራመዱበት ጥቂት ቀን ብቻ ነው የሚሆነው። ምክንያቱም አለቃ አለቃ የምትጫወቺ ከሆነ፣ አሁን አለቃ አለቃ መጫወት ምንድን ነው? በራሱ እሱ ራሱ clear መደረግ አለበት። አለቃ አለቃ መጫወት ማለት በነገሮች ላይ ያንቺ ሀሳብ ብቻ ተደማጭነት እንዲኖረው ማድረግ፣ አንቺ ያልሻቸው ነገሮች እንዲሆኑ መፈለግ፣ ለራስሽ ፍላጎት ብቻ ቅድሚያ መስጠት፣ እነዚህ እነዚህ ነገር bossy stuff ይሆናሉ። ለምን በስራ ጉዳዮች ላይ አሁን አይተን ከሆነ ብዙውን ጊዜ አለቆች የሚያስቡት፣ እንዲሰራ የሚፈልጉት፣ set ያደረጉትን structure ተከትለን እንድንሄድ ብቻ ነው የሚፈለገው። ያ የሆነበት ምክንያት ምንድን ነው? ስራው እንዳይስተጓጎል ከብዙ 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 አንጻሮች ናቸው። ያ professional ነው። ይሄ ግን relationship ነው። Relationship ሲሆን ደግሞ ከ emotion ጋር በጣም ተያያዥነት ያለው ነገር ነው። ከ emotion ጋር ተያያዥነት ያለው ነገር ሲሆን ሰው የየራሱ manner አለው፣ የየራሱ quality አለው። ወንድ እንደ ወንድ የሚፈልገው ነገር አለ። ሴት ልጅ ደግሞ እንደ ሴት የምትፈልጋቸው ነገሮች አሉ። ወንድ ልጅ ደግሞ bossy የሆነች ሴትን አይመርጥም። በህይወቱ ላይ ማስገባትን አይፈልግም። ምክንያቱም እሱ እሷን shape ማድረግ፣ እሷን ማስተካከል፣ እሷን መቃኘት፣ እሷን treat ማድረግ፣ እሷን መንከባከብ፣ እሷ እንድትዋብ እንድታምር መልፋት መድከም ነው የሚፈልገው። ሁሉ ነገርን ግን በራሷ ነገር በራሷ ላይ ለማምጣት የምትሞክር ከሆነ ደግሞ አንድ አይነት ባህሪ ይኖራቸውና መጣጣም ይከብዳል ማለት ነው። ለዚህ በተቻለሽ መጠን relationship ሽ ውስጥ ሴት ልጅ bossy bossy መጫወት የለብሽም፣ ወይም አለቃ አለቃ stuff መጫወት የለብሽም። አንቺ አለቃ ሳትሆኚ ከአንድ ሰው ጋር በፍቅር እየወደቅሽ ግንኙነት ውስጥ ያለሽ መልካም ሴት ነው መሆን ያለብሽ። ያንን መልካምነት የምታመጪው እሱን treat በማድረግ፣ ሀሳቡን በማዳመጥ፣ ያልተመቸሽ ነገር ካለ ደግሞ ተረጋግተሽ በማውራት እሱን shape የምታደርጊው emotionally ይሆናል። እሱ ደግሞ አንቺን ህይወትሽን life ሽን በብዙ ነገር guide እያደረገሽ ይሄዳል ማለት ነው። ለዚህ የየራሳችን role እንዳለ እንደተጠበቀ ቢቀጥል ጥሩ ነው። አለቅነትን ሌላ point ላይ እንድትወስዱት አልፈልግም። የእሱ ሀሳብ ቢደመጥ ምን ችግር አለው? ሌላ ጥያቄ ነው። የእሷ ሀሳብ መደመጥና አለመደመጡ ሳይሆን እንደ አለቃ relationship ውስጥ ራሷን ቆጥራ የምትቀመጥ ከሆነ፣ ብዙ ነገሮች ላይ እሷ ፊት ለፊት face የምታደርግ አይነት ነገር ከሆነ ለወንድ ልጅ ምቾት አይሰጠውም። ስለዚህ ይሄ ሌላኛው ሴት ልጅ ጋር ካለ ወንድ ልጅ ምቾት የሚነሳው point ይሆናል ማለት ነው። አራተኛውን ነጥብ ስናይ ደግሞ በጣም ተፈላጊ ነኝ ብሎ ራስን ማሳየት ወይም ያ ሰው ተፈላጊ እንደሆንሽ እንዲያስብልሽ በጣም ጥረት ማድረግ ለወንዱ ምቾት አይሰጠውም። አለው አለው ማለት ምናምን ይሄ ትክክለኛው ቋንቋ አይደለም። ነገር ግን በቃ ይሄ ራስሽን በደንብ ለሱ promote ማድረግ፣ ለሱ ማስተዋወቅ፣ ለሱ ማሳየት ልክ አይደለም። ለምሳሌ ተፈላጊ ልትሆኚ ትችያለሽ። ብዙ ወንዶች ከአንቺ ጋር መሆን የሚፈልጉ በ sexually ም ሊሆን ይችላል፣ relationship ም መፍጠር ወይም አብሮ መሆን፣ ማግባት፣ መውለድ የመሳሰሉት ነገሮች ሊሆኑ ይችላሉ።
ያንቺ ልብ ያረፈበትን ሰው ግን፣ የወደድሽውን ፍቅረኛሽ እንዲሆን የመረጥሽውን ሰው ግን እነዛን point ኦች ባታሳዪው ተመራጭ ነው። ምክንያቱም ጥቅሙ ምንድን ነው? ተፈላጊ ስለሆንሽ ተንከባክቦ ሊይዝሽ እንደዚህ አይነት አስተሳሰብ ካለሽ ትልቅ ስህተት ነው። ወይም ደግሞ እንደዛ የሚያደርግ ከሆነ እሱ ተፈላጊነት ወይም ሰውን ትማርካለች፣ በአሁን ሰዓት ላይ ተፈላጊነቷ የበዛች ሴት ነች ብሎ አስቦ ከአንቺ ጋር ግንኙነት ጀምሮ ከሆነ ጊዜያዊ ነው የሚሆነው። የሆነ ጊዜ ላይ ተፈላጊነትሽ እየቀነሰ ሲመጣ፣ ያለሽ ውበት እንዳለ ሳይቀጥል ሲቀር፣ ብዙ ነገርሽ እየሄደ በሚመጣ ሰዓት ላይ ይሄ አሁን ያልሽው ህይወት ይሆነኛል ብለሽ ያሰብሽው ፍቅረኛሽ ሊተውሽና ያ የሚፈልጋቸውን ነገሮች ብቻ ሲያጣ ትቶሽ ሊሄድ እንደሚችል በደንብ መገንዘብ መቻል አለብሽ። So ይሄንን ባህሪ ልታሳይ የምትችይው ተፈላጊነትሽን ፈልጎ ለመጣ ወንድ ብቻ ነው። አንቺነትሽን መርጦ ያለሽን ነገር ወዶልሽ አክብሮሽ አንቺን ለመንከባከብ ከአንቺ ጋር ህይወት ለመመስረት እየተራመደ ላለ ሰው ግን ይሄኛውን ባህሪሽን ወይም ደግሞ እንደ አይነት ማንነትሽን ማሳየት ግን ተገቢ አይደለም። ለዛ ሰው በተለይ ምቾት በጣም ይነሳዋል። እንዳልኩሽ ምንድን ነው so what ተፈላጊነትሽን አሳየሽ፣ so ምንድን ነው ጥቅሙ? የተለየ special treatment እንዲሰጥሽ ነው? ምንድን ነው? ምን አሁን point አይኖረውም። ያ የሚደረግበት ምክንያት አይኖረውም። So ያንን ስታደርጊ አጠገብሽ ያለውን ሰው እያጣሽው ነው የምትመጪው። ያ ምቾት አይሰጠውም። ምክንያቱም ተፈላጊ ስለሆንሽ ሳይሆን፣ ሌሎች ወንዶች አንቺን ሊንከባከቡሽ እንደሚችሉ ስለሚያስብ ሳይሆን፣ ስለተመቸሽውና ስለወደደሽ ብቻ ስለሆነ ያለው ያንን ነገር ጠብቆ እንዲሄድ፣ ያን ነገር እንዲበዛ፣ እንክብካቤው እየበዛልሽ እንዲመጣ ፍቅርን እየሰጠሽው ብትሄጂ፣ እሱን እያስተካከልሽው እሱም አንቺን እያስተካከለሽ ህይወታችሁን እየመራችሁ መቀጠል ትችላላችሁ። ከዛ ውጪ ተፈላጊነትን ለማሳየት ሌሎች ነገሮችን መዳከር፣ መነካካት፣ ለመታየት ጥረት ማድረግን ግን የምታዘወትሪ ከሆነ ከእሱ ጋር ባለሽ relationship ላይ ብልሽትን ነው የምትፈጥሪው። ለሱ ይሄ ምቾት አይሰጠው። አምስተኛው point ብዙ ወንዶች አይስማሙበትም እርግጠኛ ነኝ፣ ግን እኛ ሴቶች feel የምናደርጋቸው ነገሮች ሊሆኑ ይችላሉ። ለምሳሌ ለአንድ ወንድ እንደ እናት መሆን፣ እንደ እናት መሆን ምንድን ነው? በራሱ ምንድን ነው ብለን ብንጠይቅ እናትና ሚስት በጣም የተለያየ ይዘት ያላቸው ነገሮች ናቸው። እናት እኔ explain አላደርገውም። እናት ምን እንደሆነች ሁላችንም በልባችን የምናውቀው፣ የምንረዳው፣ የኖርነው ነገር ነው። ሚስት መሆን ማለት ደግሞ መነጫነጭ፣ መናገር፣ ክፉ ደግ መፍጠር፣ መጨቃጨቅ ምናምን አይደለም። ሚስት ባሏን መንከባከብ አለባት። ባሏ የሚፈልገውን፣ ከሱ የጎደለውን ነገር እንዲሞላለት ማድረግ፣ እንዲሳካለት፣ ሀሳቡ የቀና እንዲሆን፣ ምኞቱ እንዲሞላለት ጥረት የምታደርግ ነች። ዘመኑን ሙሉ ሚስቴ ትሆኛለሽ፣ ህይወቴ ትሆኛለሽ ብሎ መርጧት ከሚኖራት ሴት ጋር ከእናት ጋር ተመሳሳይ የሆነ ባህሪ የለውም። Because ከእናቱ ጋር ተመሳሳይ የሆነ ባህሪ ቢኖረው ከእናቱ ቤት መጀመሪያ መውጣትን አይፈልግም። ከእናቱ ጋር ዘመኑን ሙሉ መኖር ይችላል። ለዚህ አንቺ የሚስትነት ድርሻሽን፣ ሚስት መሆንሽን አምነሽ እንደ ሚስት መኖር ነው ያለብሽ። እንደ ሚስት መቆጣት ካለብሽ መቆጣት፣ እንደ ሚስት ያልተመቸሽ ነገር ካለ ያልተመቸሽን ነገር clear ማድረግ እንደ ሚስት ነው እያልኩ ያለሁት። ለዚህ ወንዶች ችግር የለባቸውም። እንደ እናትም ብትሆኝላቸው እንደ ሚስትም ብትሆኝላቸው ችግር የለባቸውም። ለእነሱ ሁለቱም ምቾት ነው። ለእኛ ግን ልዩነት አለው። የምንፈልጋቸውን ነገሮች ማግኘት የምንችለው እንደ እናት ሲሆን ለእናት ሊሰጠው የሚችለውን ነገር ነው ሊሰጥሽ የሚችለው። እንደ ሚስት ስንሆን ግን ወይም ሚስት ቦታሽን ብቻ ይዘሽ፣ ይዘትሽን ይዘሽ ከተቀመጥሽ ደግሞ እንደ ሚስት የሚገባሽን ነገሮች ሁሉ ከሱ ማግኘት ትችያለሽ ማለት ነው። ለዚህ ይሄንንም በደንብ ማሰብ አለብሽ relationship ውስጥ። ስድስተኛና የመጨረሻውን ነጥብ ስናይ ደግሞ dramatic መሆን፣ በጣም ድራማ የምትሰራ አይነት ሴት አለመሆን፣ ድራማ የምትፈጥር አይነት ሴት አለመሆን። ይሄ ምንድን ነው ልትሉኝ ትችላላችሁ፣ ትሉኛላችሁ። ድራማ መፍጠር ማለት አንዳንዴ በህይወታችን ውስጥ የሚገጥሙ ሰዎች አሉ። ሲጣሏችሁም ድራማ ይሰራሉ፣ እናንተን ለመታረቅም ሲሞክሩ ድራማ ይሰራሉ። በጣም የድራማ ሰው መሆን የለብንም። ማለት የሆነ እኔ አላቅም። ለምሳሌ የሆነ ነገርን ስንፈልግ clearly በመነጋገር፣ በመወያየት ነገሩን ፈቶ እንደ ነገሩ ለመኖር መሞከር ነው። ድራማ የሚፈጥሩ ሰዎች አሉ። ሲጣሉ ችግር ለመፍጠር የሚሞክሩ፣ ራሳቸውን ላይ ችግር ለመፍጠር more attention ለማግኘት ጥረት የሚያደርጉ ሴቶችም አሉ። ወይም ደግሞ የሆኑ ነገሮችን ስትፈልግ ድራማ የምትሰራ ሴት አለች። ከእንደዚህ አይነት ይሄ real life እና ድራማ ብለን የምናስበው ይሄ dramatic የሆኑ ሰዎች አሉ። ብዙ በቃ ምድር ላይ ሊኖር የማይችል ወይም ደግሞ in real life exist ሊያደርግ የማይችሉ ነገሮችን በራሷ relationship ትፈልግና መከራ የምታበላ ሴትም አለች። ብዙ ፊልሞች ላይ ልናያቸው የምንችላቸውን ጉዳዮች ራሷ relationship ላይ ለመፍጠር ምናምን ጥረት ብቻ አሉ። እንደዚህ አይነት ችግሮችን ለመፍጠር ready የሆኑ ሴቶች ባህሪዋ ሆኖ አይደለም፣ ግን through process ያን ነገር እየፈለገችው ስለምትመጣ ነገሮች ላይ dramatic መሆን፣ ሳታኮርፍ፣ ቅድም እንዳልኳችሁ ሳታኮርፍ ማኩረፍ፣ ነገሩ የዛን ያህል እኮ አልደበራትም፣ ግን more attention ለማግኘት ስትል ያ ነገር በጣም እንደደበራት እንዳስከፋት ምናምን ለ3 ቀን አኩርፋ ምናምን ችግር ውስጥ ምከት ራሷንም relationship ኡንም ችግር ውስጥ ምከትም ሴት አለች። በጣም ድራማ የምትወድ፣ መታየት የምትፈልግ፣ 50 ቦታ ስለ ራሷ ወይም ስላላት relationship ብዙ የምትገልጽ ምናምን ከሆነ በጣም dramatic ይሆናል relationship። ይሄ እሱ ላይ ምን አይነት ችግር ይፈጥራል ካላችሁ ለእሱ ምቾት አይሰጠውም። እሱ real እና real ነገር ይሆናል ከእሷ የሚፈልገው። እሱ እሷነቷን ነው መርጦ የመጣው። ለዚህ ሌሎች ድራማ ውስጥ መካተት የማይፈልግ፣ ብዙ እይታ የማይመቸው አይነት ወንድ ሊሆን ይችላል። ድብቅ ብሎ ብቻ ኑሮ መኖር ብቻ የሚፈልግ ወንድ ሊሆን ይችላል። አንቺ በነገሮች በጣም ሌላ ዓለም ውስጥ ገብተሽ ድራማ እየሰራሽበት ህይወቱን የምታከብጅበት ከሆነ ደግሞ ከባድ ነው የሚሆነው። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው በግንኙነት ውስጥ ወንድ ልጅ ምቾት ሊነሳው የሚችሉ ስድስት ነጥቦች ምን ሊሆኑ ይችላሉ የሚለውን ለእናንተ ለማስቃኘት ሞክሬያለሁ። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩ።